بسم الله، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ ዛሬ የምንገኘው የተጅዊድ ትምህርት ፕሮግራማችን ላይ ነው የሚሆነው። እንግዲህ ባለፈው በክፍል አንድ ትምህርታችን ላይ እንዳየነው ስለ ተጅዊድ የተወሰነ ማብራሪያ ተሰጥቷል ኢንሻአላህ። እንዲሁም ደግሞ ተጅዊድን ያስቀመጡልን ዑለማዎችን አይተናል። የተጅዊድ ትምህርት መማር ውሳኔና ብያኔውን በሸሪዓ አይተናል። ዛሬ እንግዲህ ኢንሻአላህ የምናየው ቀጥታ አሕካሙ ኑን ሳኪነቲ ወተንዊን ምን ማለት ነው? አሕካሙ ኑን ሳኪና ማለት የኑን ሳኪና ሑክም ህጎች፣ ወተንዊን የኑን ሳኪናና የተንዊን አሕካሞች ወይም ህጎች በሚል ርዕስ ነው ኢንሻአላህ የምንጀምረው። ሱአል እንግዲህ በጥያቄ መልኩ ማሂየ ኑኑ ሳኪና። መጀመሪያ እንግዲህ ኑነ ሳኪናና ተንዊን ስንል ስለ ኑነ ሳኪና ማወቅ አለብን፣ ስለ ተንዊን ማወቅ ይገባናል ኢንሻአላህ። ማሂየ ኑኑ ሳኪና፣ ኑነ ሳኪና ማለት ምን ማለት ነው? هي التي لا حركة لها كنون من وعن። هي التي ማለት እንግዲህ ይቺ ኑነ ሳኪና የምትባለው እሷ ናት ማለት ነው። لا حركة لها ምንም ሐረካ የሌላት። ሐረካ ስንል ሶስት ናቸው፣ ፈትሓ፣ ዶማና ከስራ። እንግዲህ ሐረካ የሌላት የሆነች ኑን ማለት ነው። ከኑኒ ልክ እንደ ኑን ምን አይነት ሚን ስንል እንደምታዩት ማለት ነው። ወዓን ዓን ስንል እነዚህ ኑኖች ናቸው። ኑን ሳኪና ማለት ሚን ወዓን ምሳሌዎቹ ናቸው ማለት ነው። ሐረካ የሌላት ኑን ኑነ ሳኪና ትባላለች። ጠይብ ተንዊን ማለት ሱአል ማ ሁወ ተንዊን፣ ተንዊን ማለት ምን ማለት ነው? ሁወ ኑኑን ሳኪነቱን ዛኢዳ። ሁወ ኑኑን ኑን ነው፣ ሳኪና ሳኪን የሆነ ሱኩን የሆነ ኑን ነው። ዛኢደቱን ጭማሪ የሆነ የተጨመረ ነው። ተልሐቁ አኺረ ልአስማኢ በስሞች መጨረሻ ላይ የሚመጣ ማለት ነው። የሚጠጋ ወይም የሚገኝ ለፍዘን በለፍዝ ነው፣ በንግግር በድምፃችን ነው። ላ ኸጠን በጽሁፍ አይቀመጥም፣ በጽሁፍ አይደለም ማለት ነው። ሚሳሉሁ እንግዲህ ምሳሌው ልብ ብላችሁ ተከታተሉ፣ በምሳሌው ይገባናል። ዒልመን ስንል አሁን ሚሙ ላይ ሁለት ፈትሐ መጥቷል፣ ተንዊን ነው የምንለው። ዒልመን ዒልሙን በዶም ሁለት ዶም ከመጣ ምሳሌው ይሄው ነው። ዒልሚን ከስር ከታች ሁለት ከስር ከመጣ ተንዊን እንለዋለን። እንግዲህ እነዚህ ናቸው ተንዊን የሚባሉት። ኢንሻአላህ እንግዲህ ቀጣይ ላይ በሰፊው ይብራራሉ ማለት ነው። ወአሕካሙ ኑን ሳኪነቲ ወተንዊን አርበዓ። የኑነ ሳኪናና የተንዊን አሕካሞች ወይም ህጎች አራት ናቸው። ወሂየ እንግዲህ እነሱ ማለት ነው። ዶሚሩል ጀማዓ ነው። هي ማለት ኢዝሃሩን የመጀመሪያው ኢዝሃር ይባላል። ወኢድጋሙን ኢድጋም ነው ሁለተኛው። ወኢቅላቡን ኢቅላብ፣ ወኢኽፋኡን እንግዲህ ኢኽፋ ነው አራተኛው ማለት ነው። እነዚህን አራቶቹን ኢንሻአላህ እያንዳንዳቸውን ከነትርጉማቸው ስንት ስንት ፊደል እንደሚወስዱና ከነ ምሳሌያቸው እንማራለን ወደፊት ኢንሻአላህ። የመጀመሪያው እንግዲህ አልኢዝሃሩ ኢዝሃር ነው። ጠይብ ሱአል ማ ሁወ አልኢዝሃሩ ሉገተን ወስጢላሓ። ኢዝሃር ማለት ምን ማለት ነው? ቋንቋዊ ፍቹና በዑለሞች አተረጓጎም በቋንቋ ስንተረጉመው እንዲሁም ዑለማዎቹ በተረጎሙት ምን ማለት ነው? አልኢዝሃሩ ሉገተን አልበያን ኢዝሃር በሉጋ ሲተረጎም ወይም ቋንቋዊ ፍቹ البيان ግልጽ ማድረግ ማለት ነው። ግልጽ ማድረግ ነው በያን ማለት። واصطلاحا በዑለማዎች በተጅዊድ ምሁራን አተረጓጎም إخراج كل حرف من مخرجه፣ إخراج ማውጣት ነው ማለት ነው። كل حرف እያንዳንዱን ፊደል من مخرجه ከመውጫው ቦታ ልናወጣው ነው፣ ማውጣት ነው። طيب من غير غنة ወደ አፍንጫችን ሳንወስድ፣ ጉና ሳናደርገው ማለት ነው። ወደ አፍንጫ ሳይወሰድ ነው የሚወጣው። في الحروف المظهرة ግልጽ ተደርገው በሚወጡ ሐርፎች ወይም ፊደሎች ማለት ነው። ወደ አፍንጫችን ሳንወስድ ከቦታው ማውጣት ማለት ነው። ኢዝሃር በዑለማዎች አተረጓጎም። وحروفه حروف الإظهار ማለት ነው። የኢዝሃር ፊደሎች ستة ስድስት ናቸው። وهي እነሱ همز የመጀመሪያው፣ ሃ፣ ዓይን፣ ሓ፣ ጎይን፣ ኻ። እንግዲህ እነዚህ ተቀምጠዋል። ኢንሻአላህ ቀጣይ ላይ بإذن الله የእነዚህን ምሳሌዎች እናስቀምጥና ኢድጋምን ኢቅላብንና ኢኽፋእን እናያለን። ኢንሻአላህ እንግዲህ በሰማነው የምንጠቀም አላህ ያድርገን። በተገቢ ሁኔታ አጥኑት። بارك الله فيكم والسلام عليكم ورحمة الله وبركاته።